ምዕራፍ ምን ትንሽ ዱብ ዱብ እንደ ኃይለ ገብረስላሴ በር አጥር አይደለም። ያኔ ብዙ ሰዎች ወጣት ነህ ይሉኝ እንደነበር አስታውሳለሁ። አሁን ግን ወጣት ልሆን ጎልማሳ የማውቀው ነገር የለም። አንድ ቀን በድንገት ራሴን ጠበቅ አድርጌ መጠየቅ የነበረብኝን አንድ ሌላ ጥያቄ ለመመለስ መባዘን ጀመርኩና በዛው ረስቸው እንደቀረው ዓመታት ተቆጠሩ። አሁን ደግሞ ያ የድሮ የዕድሜ ጥያቄ ጊዜ ያለፈበት መሰል ስሜት አልሰጥ አለኝ። የያኔው አብሮ አደግ ጓደኛዬ ግን በፍጹም ልረሳው አልችልም። በተለይ ወደ በኋላው ላይ የተባባልነውን ዛሬ ሳስታውሰው የማይጠገብ ተረት ተረት ይመስለኛል። ያ ጓደኛዬ ምኞት ይባላል። ከምኞት ጋር ስንተዋወቅ እኩል ነበር። እሱም እኔም ጎረምሳ። አብረን ስንኖር ስንኖር ብዙ ዓመታት አለፉ። በዛው ሳንጠፋፋ አልቀረንም። ከዕለታት አንድ ቀን ግን አንድ አዛውንት የተናገሩኝ ነገር አብሮ አደግ ምኞቴን ዞር ብዬ ካየሁት የቆየ መሆኔን ለማስታወስ ሰበብ ሆነኝ። አንተማ ገና ወጣት ነህ፣ ገና ብዙ ነገር መስራት ትችላለህ እንዳሉኝ ነበር። አብሮ አደግ ጓደኛዬን ቀና ብዬ አየሁት። በሚያስገርም ሁኔታ ገርጅፎ ነበር ያገኘሁት። አባ አባ ምኞት ሆኗል። ምን ነው ቀደምኸኝ? አረጀ ምኞት አብሮ አደጌ። ለመሆኑ ይህን ያህል ተለያይተን ቆየን እንዴ? ስል ጠየቅኩት በጣም ደንግጬ። አንተ መንገድህን ስተህ ጠፋህብኝ፣ እኔም ሮጬ ሮጬ ይሄው እዚህ ደረስኩ። ከእንግዲህማ ቀባሪ ነህ እንጂ ምኑን ጓደኛ የሆንከው አለኝ አባባ ምኞት አይኖቹን ቅርር አድርጎ እየተመለከተኝና የተረፉትን ሁለት የዛጉ ጥርሶቹን እያሳየ። እኔም ወዲያው ተነሳሁና አንድ ነገር ለመስራት አቀድኩ። ጀመርኩት። ያዝ ለቀቅ እያደረግኩት ስግተረተር ቆየሁና ከዕለታት አንድ ቀን ደግሞ አንድ የሚያጅበኝ ዜማ ሰማሁ። ይቻላል ይላል። ወደድኩት፣ ተከተልኩት። አትሌት ኃይሌ ገብረስላሴ ይቻላል እያለ መሸነፉን ቀጥሏል። ሀገርም መቻሉን አደመቀለት። ይቻላል እያለ ጮክ ብሎ ዘመረ። እኔም የጀመርኩትን ስራ ለመጨረስ እችላለሁ እያልኩ መንጠራወቴን ቀጠልኩ። መስከረም 15 ቀን 1993 ምሽት ግን አቆምኩት። የሲድኒ ኦሎምፒክ የመቻል ብስራት ሰብሮ ገባብኝ። አፌን ከፍቼ ቀረሁ። አገር ይቻላል እያለ ሲዘምር ዝም ብዬ ስመለከተው እንደቆየሁ አእምሮዬም በዛው ሸፈተ። ሌላ አባዜ ውስጥ ተቀርቅሮ ቀረ። የኃይሌን ይቻላል ከኛው አንደበት ይቻላል ጋር ማነጻጸር ጀመርኩ። የድምፁን አቅምና ውበት አወዳደረ። እሱ ላይ የሚርገበገብ ዜማ ቃና፣ ከኛው ደግሞ የጩኸት እውክታ ደምቆ እየተሰማኝ መሰለኝ። ለምን ይሆን እያልኩ የኛውን የይቻላል ዜማ እንደገና ጆሮ ሰጠሁት። በእርግጥም አንድ ሌላ ጩኸት ተደርቦ ተሰማኝ። አይኖቼን ጨፍኜ ላጣጥመው ስሞክር በዛው እንደ ህልም ያለ ሰመመን ይዞኝ ጭልጥ አለ። አንድ አስፈሪ ገጽታ አፍጥቶ መጣብኝ። አንዲት አሮጊት ነበረች የታየችኝ። ጩኸቱን ታቀልጠው ይዛለች። ዜማዋ ሰቅጣጭ ነው። ድምጿ ሸካራ ነው። ብዙ ያለቀሰች መሆኗ ያስታውቃል። እንደ መወራጨትም፣ እንደ ማልቀስም፣ እንደ ማላገጥም፣ ሙሾ እንደማውረድም ያደርጋታል። አልተቻለም፣ አይቻልም፣ አልተቻለም፣ አይቻልም ትላለች እየደጋገመች። መልኳ ቢያስደነግጠኝም ልሸሻት ግን አልቻልኩም። ጎባጣ፣ ገጣባ፣ ጠንጋራ፣ ወላቃ፣ ሸፋፋ፣ ድሪቷም፣ ንጣታም፣ ቅጫማም፣ ጨብራራ ወዘተ ናት። ግራ ቢገባኝ አንድ ጥያቄ ወርወር አደረግኩላት። እና ታዲያ አንቺስ ማን ነኝ የሚሉሽ ነሽ? አልኳት ስፈራ ስቸር። እኔማ እማማ ሕይወት እባላለሁ አለችኝና የሰራ አካላቷን እየፎከተች ያንኑ ዜማዋን ወደ መደጋገሟ ተመለሰች። አይቻልም፣ አልተቻለም፣ አይቻልም፣ አልተቻለም እያለች መመናቀሯን ቀጠለች። እና ይሄ ደግሞ ምን የሚሉ ዜማ ነው አልኳት አቋርጬ። እንጉርጉሮ ነው አለችኝ በማመናጨቅ ለዛ። የምን እንጉርጉሮ ስላት ደግሞ የመለሰችልኝ አይቻልም አልተቻለም በምትልበት ዜማ ነበር። የማቃት የማቃት የማቃት። ሆሆ ማቃት ደግሞ ምንድን ነው? አለመቻል አለመቻል የኑሮህ ቋሚ ዜማ ማቃትማ። እና ህይወት የሚሉሽ አንቺ ነሽ ማለት ነው? አዎ እንዴታ፣ የአገር ቆንጆ እማማ ህይወት ነኝ። እስቲ ዛሬ እንኳን መርር ብለህ ካንጀት ተመልከተኝ ከማለቷ እምባ ቀደማት። እኔም እምባዋን ማየት ዘገነነኝና አይኖቼን ስገልጥ ቴሌቪዥኑ ላይ ያለው የኃይሌ ገብረስላሴ ምስል አፈጠጠብኝ። ቆፍጠን እንዳለ ነው ሳየው። አሁንም ከይቻላል ቃሉ የሚነሳ አንድ ልዩ ቅመም የሸተተኝ መሰለኝ። አይኖቼን ጨፈንኩና ያንን ቅመም ከኛው ይቻላል ላይ ለማሽተት ሞከርኩ። እማማ ሕይወት ግን ወዲያውኑ እያስካካች ተቀበለችኝ። አትድከም፣ አይሸትህም። የእውነቱ ይቻላል ከልብ ውስጥ ከተንገለጠጠው ረመጥ ላይ የተጣደ የእልክ ቁሌት ነው። አፋችሁ እግርግሩን ይከተለዋል እንጂ ልባችሁ ከልቡ አልተቋጠረም። ልባችሁ ከመቻል እልኩ የጫረው እሳት መኖር አለመኖሩን ልብ ያላችሁት አይመስለኝም አለችኝ። እኔም ጥያቄዋን ቀጠልኩኝ። ኃይሌ ገብረስላሴ ሁልጊዜ ያሸንፋል። አብዛኞቻችን ደግሞ ሁልጊዜ እንደተሸነፍን እንኖራለን። እሱ ያቃተው አልፎ አልፎ እንኳን መሸነፍ ነው፣ ያውም ከመላው ዓለም ጋር ተወዳድሮ። ብዙዎቻችን ያቃተን ግን አንድ ጊዜ እንኳ ለማሸነፍ ነው። ታዲያ የትኛው ነው ማለት ነው እውነቱ? ስለዚህ አሁን የኃይሌ ሁልጊዜ አለመሸነፍ ለኛ ለሁልጊዜ ተሸናፊዎቹ ምን ይነግረናል ስላት እማማ ሕይወት ካፌ ነጠቅ አድርጋ እስኪ በቃ ተንጣጣችብኝ። ይልቅ አሁን የኃይሌ አለመሸነፍ ለኔ ለራሴ ምን ይነግረኛል ብለህ አስብ። ኃይሌ ገብረስላሴ በራሱ መንገድ መሮጥ በሚችልበት አቅም ስለሮጠ ቀድሟል። ሁሉም ሰው እግሩን ነቅሎ ቢሮጥ ግን አይቀናውም። ቢቀናውም ሁሉም እኩል ይቀድምና የሩጫ ፋይዳው አከተመ ማለት ነው። ሁሉም በየራሱ መንገድ በኃይሌ ገብረስላሴ የመንፈስ ብርታት መሮጥ ቢችል ግን ባይቀዳደምም ያሸንፋል። እና እዚህ ላይ በሩጫ ቀድመ መገኘት በሰውነት ውስጥ ማሸነፍ የሚያስችል ብርታት መኖሩን የሚናገር ምልክት ብቻ የመሆኑ ሚስጥር አብሮ ልብ ማለቱ ጥሩ ይመስለኛል። ስለዚህ አሁንም ይቻላል የአፍ ልማድ ብቻ ሆኖ እንዳይቀር ጠንቀቅ ማለት ነው። እንደ ድሮው እንደ እናሸንፋለን እንደ ኢትዮጵያ ትቅደም መፎክር ብቻ ሆኖ እንዳይቀር ዋናው የማሸነፊያ ሩጫ መነሻ አንጎል ብቻ መሆኑ ልብ ማለት ያስፈልጋል። እና አሁን ይልቅ አንተም የኃይሌ ገብረስላሴ አለመሸነፍ ለኔ ለራሴ ምን እያለኝ ነው ብለህ ራስን ከመጠየቅ ጀምር። ገና የዛሬ ስንት ዓመት የሰነዘርኩትን አንድ እርምጃ እንኳን መሬት ላይ አርፎ ለማየት ጣር ሆኖብኝ ለቀረው ለኔ ለራሴ ምን እየነገረኝ ነው ብለህ ጀምረው። እማማ ሕይወት እውነቷን ነበር። ገና ከግርምስናዬ ጀምሮ የነበረኝን ደራሲ እሆናለሁ የሚል ምኞት ለማሳካት ስል ብቻ የዩኒቨርሲቲ ተማሪ በነበርኩበት ወቅት በቅርቡ ከማውቀው ታሪክ ላይ በመመስረት አንድ ታሪክ ቀመስ ልቦለድ የሚሉት አይነት መጽሐፍ ከጀመርኩ 2 ዓመታት አልፎ ነበር። እንደገና እጨርሰዋለሁ የምልበት ደረጃ ላይ ብደርስም አላረካ ስላለኝ እንዴት አድርጌ ወደምፈልገው ደረጃ ከፍ እንደማደርገው ማሰብ የጀመርኩት ወቅት ነው። እና እማማ ሕይወት እዚህ ላይ ያለችው ነገር ቆንጠጥ አደረገኝ። ወረቀት መዘዝ አደረኩና ብሶትን ተቀበለኝ አልኩት። ይቻላል የሚል ግጥም ጻፍኩ። በዛው ግን ሊበቃኝ ግን አልቻለም። በዚሁ ጉዳይ ላይ አንድ ሌላ ልቦለድ መጽሐፍ መጻፍ አለብኝ የሚያሰኝ አዲስ ምናብ ጠራኝ። አብሮ አደግ ምኞቴም ሲክተፈተፍ ደረሰ። በጉጉት ተመለከትኩት። አሁን ደግሞ ባለፈው ያየሁት አባባ ምኞት አይደለም። እንደገና ወጣትነት፣ እንደገና ወደ ወጣትነት መመለስ ይዟል። ፈገግ አለልኝ። ጥርሶቹ እንደ አዲስ ግጥም ብለዋል። ለካ አርጅቶ መመለስ ይቻላልና ያንተም ጥርስ እንደገና በቀለ ማለት ነው። አብሮ አደጌ ምኞት አልኩትና አይኖቼን ጨፈን አደረኳቸው። አዎ ይቻላል። የረገፈ የምኞት ጥርስ እንደ አዲስ ሊበቅል ይችላል። የሚግጠው ቃጣ ግን እንደገና ይረግፋል። የማትመላለሰው የዕድሜ ጀንበር እስካለች ድረስ ምኞት እንኳን ሊመላለስ ይችላል ስትል ቀልጠፍ ብላ የመለሰችልኝ ግን እማማ ሕይወት ነበረች። እኔም ቀልጠፍ አልኩና በይቻላል ላይ እጽፈዋለሁ ላልኩት አዲስ መጽሐፍ የሚሆን ልብ ወለድ ታሪክ ማማጥ ጀመርኩ። አሁንም ግን እማማ ሕይወት ወዲያው ደረሰችልኝ። ይሄ ነገር ይታይሃል አለች፣ ትከሻዋ ላይ ያንጠለጠለችውን ትልቅ ሚዛን እያመላከተች። አዎ፣ ሁለቱንም ጎኑን ልብ ብለህ ተመልከተው እያለች ሁለቱንም ጎኖች በጣቷ ዳበስ አደረገቻቸው። በእያንዳንዱ ላይ ተለጥፎ የሚታየውን ጽሑፍ እንዳነብ እየመራችኝ ነበር። በግራ በኩል ካለው ላይ ማቃት የሚል ቃል አነበብኩ። በቀኝ ያለው ደግሞ መቻል ይላል። ወዲያው እማማ ሕይወት ጮክ ብላ መጣራት ጀመረች። አባ ታሪክ፣ አባ ታሪክ ከማለቷ አንድ ትልቅ ጓዝ የተሸከመ ሽማግሌ እየተጎተተ ብቅ ሲል ታየኝ። እማማ ሕይወትም ጓዙን ሚዛኑ ላይ አስቀምጦ እንዲያሳየኝ አዘዘችው። መርሃባ ብሎ ጀመረ። እጅግ በጣም ጥቂቱን ብቻ በመቻል ጎን ሲያስቀምጥ የቀረውን ሁሉ ከማቃት ጎን ላይ ጫነው። ማቃት በአንድ በኩል ተዘፍዝፎ ዝም አለ። እጅግ በጣም ጥቂት አብረቅራቂ ነገሮች ብቻ የተቀመጡበት መቻል ደግሞ ሽቅብ ተሽቀንጥሯል። ወገቧ አብሮ ሰበር ያለው እማማ ሕይወት እዚህ ላይ አናገረችኝ። ከእውነት ድርቅ መሃል ቆመህ ውሸት የቸገረህ የምናብ ደራሲ፣ በል ይኸውልህ ልብ ወለድ ያልሆነውን ታሪካችሁን ተመልከተው። ልብ ወለድ ያልሆነውን ወጋችሁን፣ ልብ ወለድ ያልሆነውን ባህላችሁን፣ ልብ ወለድ ያልሆነውን ትውፊታችሁን የተሸከመው ታሪካችሁ ያልሸመነው ጉድ የለም። ልብ ወለድ ያልሆነው አስተዳደጋችሁ፣ ልብ ወለድ ያልሆነው አመለካከታችሁ የሚፈለፈልበት ወርቅ ቅብ የድንቁርና ካዝናችሁም እዚሁ ውስጥ አለልህ። ምናልባት ከተከፈተልህ የውስጡን ጉድጓድ ተመልክተው አለች። እኔም አንድ ጥሩ ጭብጥ የተገለጠልኝ መሰለኝ። ልብ ወለድ ስላልሆነው ሸፋፋ የህይወት ሚዛን ለመጻፍ ቋመጥኩ። ሚዛኑ ነቅነቅ ሲል ማሳየት መቻል እንዳለብኝ ልብ አልኩ። ለዚህ የሚመች መንገድ ለማግኘት ግን የግድ ጊዜን ሙጥኝ ማለት ነበረብኝ። የጉያህን ሚስጥር ግለጥልኝ ብዬ ያለንበትን ያለፍነውንም ቃኘሁት። ማቃት ቋሚ እውነቱን አስፈራራኝ። አንተስ ምን ተስፋ ይኖር ይሆን እያልኩ ወደፊቱን ስመለከተውማ ይቻላል ራሱ ጭራሽ ልብ ወለድ መስሎ ታየኝ። እዚህ ላይ ሐሳቤ ለልብ ወለድነት ብቻ እንደማይመች ተገነዘብኩ። ማቃትን ከመቻል ለመመዘን ግን የግድ አንድ ነገር መደረግ ነበረበት። ሁለቱንም ይዤ እንደገና ወደ ኋላ ስመለከት እውነትም አንድ ነገር ተገለጠልኝ። ለካ ልብ ወለድ ያልሆነውን የማቃት ጭነት ለመመዘን ልብ ወለድ የሆነ የይቻላል ዶፍ መውረድ ነበረበት።
ዶፉን ከየትኛው ሰማይ እንደማስነሳው ሲጨንቀኝ አሁንም ማሰቤን ጠበቅ አድርጌ ተያያዝኩት። ጊዜው ነጎደ። ይቻላል በየአደባባዩ እየደመቀ መጥቷል። የዜና ማሰራጫው ሁሉ ወሬው ስለ ይቻላል ብቻ የሆነ ይመስላል። ስለ ስኬት ሰፋ አድርጎ ማተት ጀምሯል። በአትሌቶቻችን ድል ምክንያት ባንዲራችን ከፍ ብሎ መውለብለቡን የሁሉንም ስሜት የነቀነቀው ይመስላል። ይህ ሁሉ አዲስ ስሜት እኔንም ከመቼውም በላይ እያስጎመጀኝ መጣ። አይኔ እያየማ ይህ ታይቶ የማይታወቅ ማዕበል ማለፍ የለበትም እያልኩ ነበር አንድ ቀን ማታ ደሞ ጋደም ያልኩት። ያሰብኩትን መጽሐፍ ፈጥኜ በመጀመር እንዴት በድርጊት እንደምከተለው ማሰብ ከመጀመሬ እማማ ሕይወት እየለፈለፈች ከተፋለችብኝ። እስቲ እንደው እዚህ ላይ አንድ ጥያቄ ልጠይቅህና ማድረግ የፈለጉትን ማድረግ የቻሉት እነ ኃይለ ሥላሴ እነ ኃይሌ ገብረስላሴ ቀድመው ሲገኙ ብቻ ከሁሉም በላይ ከፍ ብላ የመውለብለብ አጋጣሚ የምታገኘው ባንዲራችሁ ለመሆኑ ምን እያልካት ነው? እያያት ትፎክራለህ፣ ትፈነድቃለህ፣ ትሰክራለህ፣ የሰው መኪና ትሰብራለህ ነው ወይስ ያገኘችው አጋጣሚ ሳያመልጣት ጮክ ብላ የምታሰማውን ጥሪስ ታደምጣለህ? ለመሆኑ ከሁሉም በላይ ከፍ ብላ ከሁሉ በታች ዝቅ ብሎ በቀረው ሕይወታችሁ ላይ የምታንዠቀዥቀውን እንባዋ ታይቶ ያውቃል? እና አሁንም እያንዳንድህ እያንዳንድሽ የዚች ባንዲራ ጥሪ ነቅንቆ እንባዋ እንደ ገመድ ጨምድዶ ሽቅብ ለማውጣት የድርጊት እጅን ሳትዘረጋ የንፋስ ላይ ዳንኪራዋን እያየ ስለጨፈርክ ብቻ እሷ ራሷ እጅ አውጥታ መሬት ላይ ለጥ ብሎ የቀረውን አንተነትን የምትጎትትልህ እንዳይመስልህ። መጀመሪያ የአእምሮህን እግር ተቀርቅሮ ከቀረበት ማጥ ንቀለው እና እህስ እያለች ነበር ለመልስ በማይመች ጥያቄ ገና ከመድረሷ ቀዝፋ የያዘችኝ። እና እኔ አሁን እንዴት ነው ማድረግ ያለብኝ ስል መልሼ ጠየኳት። እኔ እያልክ የጀመርከውን እኔ እንዳልክ ቀጥልና እውነተኛውን ራስህን ሁን። ሌላውን እርሳውና ራስህ ማድረግ ያለብን ብቻ አድርግ። ያኔ ቢሆንስ ያኔ ቢያንስ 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 ያንተ አለመቻል ያዋጣው የማቃት ቆሻሻ ከዚህ ሚዛን ላይ ይነሳል። ስለዚህ እኔ ምን አሁን ስለዚህ እኔም አሁን ብዬ ተገትሬ ስለቀረሁበት አባዜ ልጠይቃት ስል ራሷ ቀደመችኝ። ከእውነት ድርቅ መሃል ቆመህ ውሸት የቸገረም የምናብ ደራሲ። ስለዚህ አንተም አሁን ወደ ኋላ ተመለስና የይቻላልን የዘር ፍሬ ልብ ወለድ አድርግና ልብ ወለድ ካልሆነው የታሪካችሁ አንድ ማሳ ምረጥና የቻልከውን ያህል ዝራበት። አይዞህ ብዙም ውሸትነት የለውም። በዚች ምድር እኔ እችላለሁ ብሎ መናገር ዓይንን ላፈር የሚያስብል ቋሚ ነውር ሆነና ድምጻቸው እስከ መጨረሻው ሰብሮ ሲወጣ አልተሰማም እንጂ አልፎ አልፎም ቢሆን ይቻላል እያሉ ማቃትን ለመፋለም የሞከሩ ነፍሶች ነበሩ። ምናብህም ውል ያለው ምናብ የሚሆነው ከሚሰማው ጩኸት ጀርባ ጠልቆ በመግባት ያልተሰማውን ዜማ እያደነ ማስደመጥ ከቻለ ብቻ ነው። አማዮት በቀላሉ አልለቀቀችኝም። እኔ አንድ ነገር ስል እሷም አንድ ነገር እያለችኝ መመላለሱን ቀጠልን። በቃ በቅርብ ጊዜ ጀምረዋለሁ ነበር መጀመሪያ ያልኩት ለራሴ የጊዜ ችግር ስለነበረብኝ። ወደፊት እንዲህ አደርጋለሁ እያልክ ብቻ ከኖርክ ጊዜ የምትለው ነገር አየር ላይ የተንጠለጠለ የተስፋ ቀዳዳ ኪስ ብቻ ነው። እሱማ ችግር ስለሆነ ነው። ያሰብኩትን ነገር እኔ በፈለግኩ ጊዜ መጨረስ እንዳልችል ጊዜን የሚሻሙብኝ ሌሎች ነገሮች አሉ። መጀመሪያ የማትሻማበትን መስመር ሳትለይ እዛም እዛም እየረገጥክ ጊዜ አጠረኝ ብትል ጊዜ የምትለው ነገር የሰበብ ቀበቶ ብቻ ነው። ስለዚህ አሁንም እንደ ባለፈው ጊዜ ማባከን አይኖርብኝም ማለት ነዋ ነበር መጨረሻ ላይ ያልኳት። የመጨረሻ መሆኑን ያወቅኩት ግን በዛው ቀጠል አድርጋ ስሯ እንደተግተረተረ የወረደችብኝን ነቃ ብዬ ሳዳምጥ ከቆየሁ በኋላ እዛው ላይ ለድርጊት ተፈጥሜ ስነሳ ነበር ፍጹም እንግዳ በሆነ መንፈስ። እንዲህ ብላኝ ነበር እማማ ሕይወት ከፊቴ ዞር ያለች። አሁን ብለህ የምትጠራው ወቅት ብቻ ነው በእጅ ያለው ጊዜ። እሱ ብቻ ነው የብርታት ቀበቶ። አንተ ከቆምክበት ሳትነቃነቅ ወደ ኋላ እያልክ የምትጠራው ጊዜ እጅ ላይ ያገማኸው የፋይዳ እንቁላል መጣያ ቅርጫት ብቻ ነው። አሁንም ሙቀት ያለው ድርጊት አመንጭተህ ተፈጥሮ በሰውነትህ ያስታቀፈችን የፋይዳ እንቁላል ልታስፈለፍለው ካልቻልክ ወደፊት የምትለው ጊዜ ለብክነት የተዘጋጁ አሁኖች ቅጥልጥል ነው። እሽቅድድምህ ከራስ ፋይዳ ብክነት ጋር ብቻ መሆኑን ልብ በልና አሁኑ ነቅነቅ በል። የአእምሮውን እግር ንቀለውና ተገትሮ የቀረውን ራስህን ቅደመው። በዛው ቅጽበት ከወደ ላይ አንድ ድምፅ ተሰማኝ። ዱብ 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 ይላል። ቀና ብዬ ተመለከቱ። አብሮ አደግ ጓደኛዬ ነው። ምኞት አሁን ደግሞ ደመ ሙሉ ጎረምሳ ሆኗል። ትጥቁን አሳምሯል። የስፖርት ቁምጣና ካነቲራ ከነጭ ሸራ ጫማ ጋር ለብሷል። ፈገግ እንዳለ ዱብ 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 ይላል ያለማቋረጥ። ረዥም ርቀት ለመሮጥ ሰውነቱን እያሟሟቀ ይመስላል። ደግሞ ወዴት ልትሄድ ተነሳ አብሮ አደግ ምኞቴ አልኩት በሁኔታው ተገርሜ። ከእንግዲህ እዚህ እንዳትፈልገኝ፣ በድሮ ስሜም እንዳትጠራኝ፣ ካሁን ጀምሮ በልብ ውስጥ የተቋጠርኩ የድርጊት ሽል ነኝ። ጫን ብለህ አመጠኝ ብቻ ብሎኝ እሱም ተሰወረ። እኔም በልቤ ውስጥ አንድ ጫን ያለ ነገር ተሰማኝ። በማግስቱም እንደ ልማዴ ልጄን ሽኮኮ እንዳልኩ በስርቻ አቆራርጬ ወደ ቤቴ ስመለስ መንገዴ ላይ የጠበቀችኝ አንዲት አጋጣሚ ደግሞ ፋታ ለማይሰጠው ዋነኛ ምጥ ምክንያት ሆነችና በፍጥነት ሁሉንም ነገር ቀየረችው። ታሪኩ እንዲህ ነበር። ልጄ ከረሜላ ግዛልኝ አለኝና ወደ አንዲት ኪዮስክ ተጠጋሁ። በድንገት አይኔም ከበሩ ላይ ከተለጠፈችው አጭር ማስታወቂያ ላይ አረፈ። የተለመደው ሁሉ እሷም አንድ ነገር ለመከልከል የተቀመጠች ነበረች። ከረሜላችን እንደገዛን እንደገና ቀና ብዬ ተመለከትኳት። መቆም የሚያስችለንን ምክንያት ለጊዜው የጨረስን መሆኑን እየነገረች መሰለኝ። ያለ ምክንያት መቆም ክልክል ነው ነበር የምትለው። አዎ፣ ለወደፊቱ በዘላቂነት ለመቆም የሚያገለግል ምክንያት እየፈለግን መነቃነቅ ነበረብን። ልጄ ከትከሻዬ ላይ ቁጭ እንዳለ የገዛውለትን ከረሜላ ሲቆረጥም የኔም አእምሮ የዛችን ማስታወቂያ መልእክት እየቆረጠመ እቤታችን ደረስን። ማስታወቂያዋን ድሮ ማውቃት አለሁ። ያን ዕለት ግን በልቤ ውስጥ ተጠንስሶ የሚብላላውን ዋነኛ አባዜ ባጭሩ ተረጎመችልኝ። ከሷ ላይ በመነሳት አንድ አዲስ ምዕራፍ ጽፌ አደርኩ። እንደምንም አልኩና ከድሮ መጽሐፌ ውስጥ ሻጥ አደረግኳት። ተገትሮ ቀርቷል ያልኩት መጽሐፍም ወዲያው ወንከር ወንከር ሲል ታየኝ። ከዛ በኋላ አላቆምኩም። መንገዱ ግን እንደ ልብ የሚሮጥበት አይነት ወለል ያለ ጎዳና አልነበረም። ጎትተው ሊያስቀሩኝ ተንጠራርተው የከበቡኝ የማቃት እጆች፣ ተደርድረው የጠበቁኝ የአይቻልም ኬላዎች አያሌ ናቸው። ይህን ሁሉ ጣጥሶ ለማለፍ የሚያስችል ተጨማሪ የይቻላል ልክ ማመንጨት እንዳለብኝ የኑባሬያቸው ምስጢር ነገረኝ። እልኩም በቂ የአቅም ስንቅ አጋዘልኝ እና ለኔው መቻል እና እጅሬ የማቃት ሰራዊት የግድ መኖር ነበረባቸው ማለት ነው። አንዳንድ ጊዜ አቅም አንሶኝ በስጨት ስል ደግሞ ሌላ ተቆጭም ነበረብኝ። ከውስጤ የሚገላበጠው የድርጊት ጽንስ ከኔ በላይ ቆጣ ብሎ ያንቧርቅብኛል። ዋ አዋላጅ አገኛለሁ ብለህ እንዳታስብ፣ ራስህ ልትወለኝ ካልቻልክ አብረን መሞታችን ነው፣ ተጠንቀቅ፣ ይልቅ ቶሎ ውለድና ሳመኝ ይለኝ ነበር።
ድምፁን ከእዝነ ሕሊናዬ ሳላርቅ ጠበቅ አድርጌ አማጥኩት፣ ወልጄም ሳምኩት። ምጤ ግን ቀጥሏል። ሁለተኛም ሶስተኛም ልጅ ይታየኛል። ከወዲሁ ለሁሉም አንድ የጋራ ስም አወጣሁላቸው። ሚክሎል ብዬ ሰየምኳቸው። የመጀመሪያዋ ይህች የእጃችሁ ላይ መጽሐፍ የመቻል ሚዛን ናት። ታሪኳ የሚጀምረው በሚቀጥለው ገጽ ከምዕራፍ 1 ነው። እሷን እንደጨበጥኩ አንድ ነገር ትዝ አለኝ። ለደንቡ ብዬ ግን አልነበረም። ጥርሱ ወላልቆ ምርኩዝን ጨብጦ መንቀጥቀጥ ከያዘ ምኞትና ገጽታዋ ከሚዘገን ዋይታዋ ከሚሰቀጥጥ ሕይወት ጋር የይቻላል ቃል እንዴት እንዳሸማገለኝ አሁን ዘወር ብለው ቢያዩት ተረት ተረት መምሰሉ። አንድ እርምጃ ከምንም እንደሚጀመር አነሳስና አካሄድ ተምሳሌትነቱን ለአንባቢዎቼ ሹክ ማለት ፈለኩ። መግቢያን እንደ አጥር የመዝለሉ ልማድ ትዝ ላይ ደግሞ ልተወውም ዳዳኝ። መልሼ ግን እልክ ያዘኝና በርን አጥር እያስመሰለ የሚያዘልለውን ይህን ነባር ሰይጣን ላታልል የምችልበት ዘዴ ማማት ጀመርኩ። በዛው ምዕራፍ ምንም ተወለደች። አጥር መስላ እንዳትዘለል ግን ትንሽ ከርከም ተደርጋ መቅረብ ነበረባት። እናም ምዕራፍ ምንም የሚክሎል መግቢያ ናት በተለመደው ቋንቋ። ይኸው ተነባለቀች። እንግዲህ አጥር ባትሆን ነው። አሁን እንደ ኃይለ ገብረስላሴ ዱብ ድብ ተብሏልና ሚዛኑ ላይ መውጣት ይቻላል። ስዩም ገብረ ሕይወት፣ ጥር 1994፣ አዲስ አበባ። ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች፣ ይህን ድንቅ መጽሐፍ መግቢያ መተረክ የፈለኩበት ምክንያት የተከበረው ደራሲ ስዩም ገብረ ሕይወት የመጀመሪያውን ምዕራፍ 1 የመቻል ሚዛን ትረካ ካደመጡ በኋላ በፍጹም የሚክሎል የመቻል ሚዛን አንባቢዎችና አድማጮች ምዕራፍ ምንንም ሳያደምጡ ምዕራፍ 1 መጀመር የለባቸውም። ምዕራፍ ምንም እንደተለመደው የመጽሐፍ መግቢያ ብቻ አይደለም። የሚክሎል የመቻል ሚዛን ጥቅል abstract ነው። ምዕራፍ ምንም ለምዕራፍ 1 መንደርደሪያ ማማሞቂያ ናቸው። ማማሞቂያ ስለሆነ መተረክ አለበት ብለው ሐሳባቸውን ስላካፈሉኝ እኔም በሐሳባቸው ስላመንኩና ደስተኛ ስለሆንኩ ምዕራፍ ምንንም መተረክ ችያለሁ ማለት ነው። በዚህ አጋጣሚ እጅግ በሕይወቴ የማደንቀው የተከበረው ደራሲ ስዩም ገብረ ሕይወት በሕይወት በመኖራቸው የተሰማኝን እጅግ በቃላት የማይገልጹ ወሰን የሌለው ደስታዬን ለእናንተም ላጋራችሁ እፈልጋለሁ። እሳቸው በሕይወት እንዳሉና ይሄ ትረካ በመጀመሩም እጅግ ደስተኛ መሆናቸውን ስለገለጡልኝ እድሜያቸው እንዲረዝም፣ ያሰቡት እንዲሳካ፣ የጀመሯቸውን መጽሐፎች ደግሞ ለአንባቢያን አድርሰው እሳቸው ለመጻፍ እኔ ለመተረክ እንዲያበቃን ከወዲሁ ምኞቴን መግለጽ እፈልጋለሁ።